ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማሰማት ጀመርን። ዋና ዋናዎቹን በቅድሚያም፣ መከላከያ ጽንፈኛና ሸኔ የሚላቸውን ኃይሎች ለማሸነፍ ጊዜ ይወስድበታል ሲሉ ኢታማዦር ሹሙ ተናገሩ። ዛሬም ለቀማ ላይ ነን የሚሉት ፊልድ ማርሻሉም ፋኖ ክፍለ ጦርም ሆነ ግንባር የለውም ሲሉም ተደምጧል። ከዚህ ጋር የተገናኘ መረጃ ትሰማላችሁ። በአዲስ አበባ በመንግስት የጸጥታ አካላትና በፋኖ ኃይሎች መካከል የተደረገው የተኩስ ልውውጥ መነጋገሪያ ሆኗል። የብልጽግናው መንግስት ክትትል ሳያደርግባቸው የነበሩ ሽብር ፈጻሚዎችን ገደልኩ ሲል፣ የአካባቢው ምንጮች ደግሞ የባለስልጣን ሳይሆን አይቀርም በተባለ ተሽከርካሪ ላይ ከተከፈተ ድንገተኛ ተኩስ በኋላ የተደረገ የተኩስ ልውውጥ ነው ብለውታል። ተጨማሪውን ይዘናል። መንግስት የአቶ በቲ ኡርጌሳን ቤተሰቦች ለማጽናናት ወደ ለቅሶ ቦታ የሚሄዱ ሰዎችን ሲያስርና ሲከለክል ዋለም። በፖለቲከኛው ግድያ ምክንያት የታሰሩ ሰዎች ቁጥር 13 መድረሱ ታውቋል። ታሳሪዎቹ አብዛኞቹ የሟች ቤተሰቦች ሲሆኑም የቀብር ስነ ስርዓቱን ለመዘገብ የሄዱ ጋዜጠኞችም ይገኙበታል ተብሏል። ተጨማሪውን ይዘናል። በአማራ ክልል አመራሮች ላይ የሚፈጸሙ ግድያዎች እንደቀጠሉ ናቸው። በሌላ ዜና ወደ ከተሞች በመግባት የፋኖ ኃይሎች የፈጸሟቸው ጥቃቶችም ጉዳትን አስከትሏል። የክልሉን ውሎ የተመለከተ ሪፖርት ታደምጣላችሁ። ሶማሊያ አዲሱን የወደብ አማራጭ እቅድ ውድቅ አደረገች። አሁን ከኢትዮጵያ መንግስት ጋር የሚደረግ የወደብ ስምምነት የለም ስትልም ገልጻለች። ሌላኛው መረጃችን ነው። አሜሪካ በሐማስ ቃል አቀባይና የድሮን ፕሮግራም መሪዎች ላይ ማዕቀብ ጣለች። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ።
የሴራር ካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራር ካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።
መከላከያ ጽንፈኛና ሸኔ የሚላቸው ኃይሎች ለማሸነፍ ጊዜ ይወስድበታል አሉ ኢታማዦር ሹሙ። ዛሬም ለቀማ ላይ ነን የሚሉት ፊልድ ማርሻሉ ፋኖ ክፍለ ጦርም ሆነ ግንባር የለውም ሲሉም ተደምጧል። የአገዛዙን የግድያና የጥፋት እቅዶችን በሚዲያ እየቀረቡ በማብራራት የሚታወቁ ጥቂት ባለስልጣናት መካከል አንዱ የሆኑት ፊልድ ማርሻል ብርሃኑ ጁላም ለመንግስት ቴሌቪዥን በስልክ መግለጫ ሲሰጡም ተሰምተዋል። ዋነኛ ትኩረታቸውን በኦሮሚያና በአማራ ክልል ባለው ጦርነት ላይ አድርገው በሰጡት ማብራሪያም እርሳቸው ኦነግ ሸኔ የሚሉትን ኃይል ከታንዛኒያው ድርድር በኋላ በታሪኩ ታይቶ ያልታወቀ ያሉትን ሽንፈት እንዳደረሱበትም ሲገልጹ ነው የተሰሙት። በአማራ ክልል የሚንቀሳቀሱ ኃይሎችን በስም ፋኖ ሲሉ የጠሩት ኢታማጆር ሹሙም ሜዳ ላይ ተመቶ ሚዲያ ላይ የቀረ ነው በማለት አጣጥለዋል።
ይሄ ጠላት ነው፣ ጠላት ነው። ጠላት ደግሞ መመታት ያለበት ነው። አሁን ሜዳ ላይ ተመቷል፣ ሚዲያ ላይ ቀርቷል። ሚዲያ ላይ የቀረውም የጊዜ ጉዳይ ካልሆነ በስተቀር እሱም ከህዝብ ይነጠላል።
ከሳምንታት በፊት በጎጃም በተካሄደው ውጊያ ኮሎኔል መሐመድ አህመድ የተባሉ መኮንን መገደላቸው የሚታወስ ነው። እኒህን መኮንን የሲዳማ ክልል ርዕሰ መስተዳድርና የመከላከያ አባላት በተገኙበት ስርዓተ ቀብራቸው ሲፈጸምም ለሀገር ሲሉ ከጽንፈኞች ጋር ተዋግተው የተሰው ተብሎ ተገልጾም ነበር። እንዲህ ባለ ደረጃ አመራሮችን እያጣ እንደሆነ የሚነገርለት መከላከያው አሁን መዋጋት የሚችልበት አቅም የለውም የሚል መረጃ እንደሚሰራጭበት ተጠቅሶ የቀረበላቸው ጥያቄን በሳቅ ተሞልተው ሲመልሱም መከላከያን ማዳከም የሚችል ኃይል በሀገር ውስጥ አልተፈጠረም በማለት ነው።
መከላከያን የሚያክል ተቋም፣ መከላከያን የሚያክል በጣም ግዙፍ የሀገሪቷን ደህንነት እና ሉዓላዊነት የሚጠብቅ ኃይል ማዳከም የሚችል ኃይል አገር ውስጥ አልተፈጠረም።
ከ8 ወራት በፊት ጦርነቱን ጨርሰን ለቀማ ላይ ነን ሲሉ የነበሩት ፊልድ ማርሻል ብርሃኑ ጁላም ዛሬም ለቀማ ላይ ስለመሆናቸው ጠቅሰው እሳቸው ጽንፈኛና ሸኔ የሚሏቸው ታጣቂ ኃይሎችን ለማሸነፍ ሰራዊታቸው ጊዜ እንደሚወስድበት ግን ተናግሯል።
መከላከያ ይህን ኃይል ለማጽዳት ጊዜ የሚወስድበት ሁኔታ ይኖራል። ምክንያቱም ሽፍታ ነው። በዱር በገደል ነው የሚንቀሳቀሰው። ቆሞ አይዋጋም። ምሽግ የለውም።
ነፃ ቀጠና የለውም። አሁን ለምሳሌ እከሌ ጎንደር ግንባር ይላል፣ ሰሜን ሸዋ ግንባር ይላል፣ ጎጃም ግንባር ይላል። ምን ግንባር አለው? ግንባር እኮ የለውም። ክፍለ ጦር ይላል፣ ክፍለ ጦር እኮ የለውም። ብርጌድ ይላል፣ ብርጌድ እኮ የለውም።
ሰሞኑን ሂውማን ራይትስ ዎችና አምነስቲ ኢንተርናሽናልን ጨምሮም የተለያዩ ዓለም አቀፍ ተቋማት በጎጃም መራዊ ከተማ ላይ የፊልድ ማርሻል ብርሃኑ ጁላ ሰራዊት የጦር ወንጀል መፈጸሙን መግለጻቸው ይታወቃል። ይሁን እንጂ ኢታማጆር ሹሙ ጦራቸው በሲቪል ሰዎች ላይ ጉዳት አላደረሰም አያደርስምም ሲሉም ክደዋል። በአዲስ አበባ በመንግስት የጸጥታ አካላትና በፋኖ ኃይሎች መካከል የተደረገው የተኩስ ልውውጥ መነጋገሪያ ሆኗል። መንግስት ክትትል ሲያደርግባቸው የነበሩና ሽብር ሊፈጽሙ የነበሩ የፋኖ አመራር ያለውን ግለሰብ ጨምሮ ገደልኩ ብሏል። የአካባቢ ምንጮች ደግሞ በክትትል የተደረገ ሳይሆን ቦሌ አካባቢ የባለስልጣናት ሳይሆን አይቀርም የተባለ ተሽከርካሪ ላይ የተከፈተ ተኩስን ተከትሎም የተደረገ የተኩስ ልውውጥ ነው ብለዋል። የሆነው ሆኖ ግን የብልጽግናው መንግስት ይህን የአዲስ አበባውን ክስተት ለሁለት ዋነኛ ጉዳዮች እየተጠቀመበት ይገኛል። አንደኛው የፋኖ ኃይሎችን ሽብርተኛ በሚል ለመፈረጅ የሚያደርገው እንቅስቃሴ የፕሮፓጋንዳ ግብዓት አድርጎታል። ፊልድ ማርሻል ብርሃኑ ጁላም እየተዋጋን ያለነው ፋኖ ከሚባል አሸባሪ ኃይል ጋር ነው ብለዋል። ዛሬ
ፋኖ ነኝ የሚል አሸባሪ ሽፍታ፣ ከእስር ቤት ያመለጠ ነፍሰ ገዳይ፣ ቅጥረኛ፣ ጸረ ሰላም ኃይል እና አሸባሪ ጋር ነው የምንዋጋው።
ከዚህ በፊት ፊልድ ማርሻሉ እኛ ከፋኖ ጋር አንዋጋም ማለታቸው ግን የሚታወስ ነው። ሁለተኛው ጉዳይ ደግሞ ከሰሞኑ ከኦነጉ አመራር በቲ ኡርጌሳ ጋር በተያያዘም አገዛዙ የተፈጠረበትን ጫና ያስተነፈሰበትና የአጀንዳ ለውጥ እንዲመጣ ያደረገበትም ሆኗል። በዚህም ተባለ በዛ በፋኖ ኃይሎችና በመንግስት የጸጥታ አካላት መካከል የህይወት መስዋዕትነትና የአካል ጉዳት ጭምር የተመዘገበበት የተኩስ ልውውጥ በሀገሪቱ መዲና አዲስ አበባ ውስጥ መደረጉን ግን ራሱ ብልጽግናው አምኗል። የከተማዋ ፖሊስ ክትትል ሲደረግባቸው በነበሩ የቡድኑ አባላት ላይ እርምጃ ወሰድን፣ አመራር ነው የተባለ ግለሰብንም ገደልን ብሏል። ግለሰቦቹን በሽብር ተግባር ጠርጥሯቸው ሲከታተላቸው እንደነበር ጠቅሶ የፋኖ አመራሮች ናቸው ካላቸው ጋር በተፈጠረ የተኩስ ልውውጥ ሁለቱ ሲገደሉ አንዱ ጉዳት ሳይደርስበት መያዙን ገልጿል። በተኩስ ልውውጡ ወቅት ሁለት የአዲስ አበባ ፖሊስ አባላትን ጨምሮ አራት ሰዎች መቁሰላቸውንም አረጋግጧል። የፋኖ አባል ናቸው ባሏቸው ናሁሰናይ አንዳርጌ፣ አቤኔዘር ጋሻው እንዲሁም ሀብታሙ አንዳርጌ ላይ ፖሊስ ክትትል ሲያደርግ ቆይቶ በቁጥጥር ስር ለማዋል ሲሞክር በተሽከርካሪ ለማምለጥ መሞከራቸውንም ነው የገለጸው። ክትትል ሲደረግባቸው የነበሩ ኃይሎች ከሆኑ ከነትጥቃቸው ለዛውም አደባባይ ላይ እስኪወጡም ተኩስም እስኪከፍቱ ድረስ እንዴት ሊቆይ ቻለ የሚለውን ግን መግለጫው አይመልስም። የአካባቢ ምንጮች ግን የተኩስ ልውውጡ የተፈጸመው ከሚሊኒየም አዳራሽ ጎን በሰንሻይን ቪላ ቤቶች ወደ ቦሌ መድኃኔዓለም በሚያስወጣው መንገድ ላይ መሆኑን ያነሱና ይህ ተኩስ የክትትል ሳይሆን ታጣቂዎች በአካባቢው ካለ guest house ውስጥ ሲወጡ የነበሩ የባለስልጣናት ሳይሆኑ አይቀሩም የተባሉ መኪኖች ላይ የተኩስ ሩምታ ከከፈቱ በኋላ የተደረገ ነው ይላሉ። በተኩስ ልውውጡም የከተማ ፖሊሶች ብቻ ሳይሆን የነዚህ በባለስልጣንነት የጠረጠሯቸው መኪኖችን ያጅቡ የነበሩ ሌሎች የፌዴራል ኃይሎች በተኩስ ልውውጡ ላይ መመልከታቸውንም ያክላሉ። ከዛ በኋላ በተለይም 6 ሰዓት አካባቢ ጀምሮም በዚህ የመንግስት ባለስልጣናትና ወታደራዊ አመራሮች ይበዙበታል በሚባለው የፍሬንድሺፕ መተላለፊያ መንገድ በኮማንዶዎች ፍተሻ ሲደረግ እንደነበረናም ተዘግቶ መቆየቱንም አስረድቷል። የቡድን መሳሪያ ጭምር ተጠምዶ መመልከታቸውን በመግለጽ የከተማ ፖሊስ ተገድሏል ያለውና ናሁሰናይ አንዳርጌ የተባለው አመራር በሚል የገለጸው ግለሰብም በተለይም በትግራዊ ጦርነት ወቅት የሚታወቅ ነው። ግለሰቡ አሁን በአማራ ክልል በሚደረገው የትግል እንቅስቃሴ ላይ ያለው ሚና ባይታወቅም በሰሜን ኢትዮጵያው ጦርነት ወቅት ግን ወጣቶችን በተለይም የጎንደር አካባቢ ወጣቶችን በማስተባበር ወደ ውጊያ ቦታዎች እንዲጓዙ በማድረግ የሚታወስ ስለመሆኑም ይነገራል። በአማራ ክልል አመራሮች ላይ የሚፈጸሙ ግድያዎች እንደቀጠሉ ናቸው። ወደ ከተሞች በመግባት የፋኖ ኃይሎች የፈጸሟቸው ጥቃቶችም ጉዳትን አስከትሏል። ከሰሞኑ ደብረ ብርሃን፣ አዴት፣ ማክሰኝት፣ እንፍራንዝ፣ ገነቴ፣ ደብረ ማርቆስ፣ መራዊ፣ አዘዞና ሌሎችም አካባቢዎች ላይ በመግባት በፈጸሟቸው ጥቃቶችም ተፋላሚ ወገኖች በተለይም የክልሉ ሚሊሻና ፖሊስ አባላት ላይ ጉዳት ደርሷል። ከነዚህ ጥቃቶች ውስጥ በአዴት ከተማ በተፈጸመው ጥቃት የአካባቢው የፖሊስ አስተባባሪ ተገድለዋል ነው የተባለው። በተመሳሳይ በምስራቅ ጎጃም ዞን የሞጣ ከተማ ማዘጋጃ ቤት ከፍተኛ አመራርም እንደዚሁ በተከፈተባቸው ጥቃት ጉዳት እንደደረሰባቸው ታውቋል። የክልሉ ብልጽግና የሲቪልም ይሁን የጸጥታ አመራሮችም ከባድ የሚባል ፈተና ውስጥ ወድቋል። መዋጋትን ያልመረጡት በፋኖ ደጋፊነት እየተጠረጠሩ መታሰርና አልፎ አልፎም የመገደል ዕጣ ፈንታ እየደረሰባቸው ነው። የፋኖ ኃይሎች ወደ ከተማ በመግባት ጥቃት ሰነዘሩባቸው ከተሞች መካከልም ዳንግላና ማክሰኝት ይጠቀሳሉ። ወደ ዳንግላ በመግባት የመንግስት ኃይሎች ካምፕ ላይ ጥቃት የከፈቱት የፋኖ ኃይሎችም የጸጥታ አካላቱን ከመግደል ባለፈ የጦር መሳሪያዎችን ይዘው ሄደዋል። በተመሳሳይ በማዕከላዊ ጎንደር ማክሰኝትም የከተማ የፖሊስ ጦር መጋዘንን በመስበር መሳሪያዎችን መውሰዳቸው ታውቋል። ትናንት በአቅራቢያ በምትገኘው እንፍራንዝም ተመሳሳይ ተግባር መፈጸሙን መዘገባችን ይታወሳል። ዛሬ ውጊያ ከተደረገባቸው አካባቢዎች መካከልም ጎጃም እነማይ ዲማ ጊዮርጊስ ቀጠና ይገኝበታል። በምዕራብ ጎጃም ደንበጫ አቅራቢያ ደግሞ ከፈረስ ቤት በመመለስ ላይ የነበሩ የመከላከያ ሰራዊት አባላት ላይ ሽምቅ ውጊያ ተከፍቶ ጉዳት ደርሷል። በሰሜን ሸዋ ዞን መቀመጫ ደብረ ብርሃን አቅራቢያ ጎሽ ባዶ አካባቢ የመከላከያ ሰራዊቱ ሲገባም በርካታ ነዋሪዎችን በስጋት ተፈናቅሏል። የሰራዊቱ ኮማንዶዎች ደግሞ የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት ታግተዋል መባሉን ተከትሎ አሰሳቸውን ቀጥሏል። የክልሉ የጸጥታ መደፍረስ ህዝቡ ላይ የፈጠረው ቀውስም እየተባባሰ ነው። የብልጽግናው መንግስት ለዚህ ቀውስ ፖለቲካዊ መፍትሄና እውነተኛ ድርድርን በአማራጭነት ይጠቀም ዘንድ የሚጠይቁ በርካቶች ቢሆኑም የመፈራረጅና የደመሰስናቸው መግለጫ ላይ አተኩሯል። መንግስት የአቶ በቲ ኡርጌሳን ቤተሰቦችን ለማጽናናት ወደ ለቅሶ ቦታ የሚሄዱ ሰዎችን ሲያስርና ሲከለክል ዋለም። በፖለቲከኛው ግድያ ምክንያት የታሰሩ ሰዎች ቁጥር 13 መድረሱም ታውቋል። ታሳሪዎቹ አብዛኞቹ የሟች ቤተሰቦች ሲሆኑ የቀብር ስነ ስርዓቱን ለመዘገብ የሄዱ ጋዜጠኞችም ይገኝበታል ነው የተባለው። የብልጽግናው መንግስት የጸጥታ ኃይሎች የአቶ በቴን ቤተሰቦች ለማጽናናት የሚሄዱ ሰዎችን ሲያስር መዋሉን የነገሩን ምንጮች ቁጥራቸው ያልታወቀ ዘመድ ወዳጆችን እስር ቤት መውሰዱንም ነግረውናል። ከዚህ በተጨማሪም ልቅሶ ለመድረስ የሚሄዱ ሰዎችን ሲከለክልናም የተሰበሰቡትንም ሲበትን እንደነበር የዓይን እማኞች ለኢትዮ ፎረም ተናግሯል። የበቴ ገዳይ የቤተሰቦቻቸው አባል የሆነ ሰው ነው ሲል ገና ስርዓተ ቀብራቸው ሳይፈጸም የተናገረው መንግስት እህታቸውን ለቆ ወንድማቸውን እንዳሰረ ይገኛል። አገዛዙ ፖለቲካዊ ግድያን ፈጽሞባቸዋል በሚል የሚገለጽባቸው ሰዎች ከሞቱ በኋላም ቤተሰቦቻቸውን ከሀዘን ላይ የወሰደ ሲያስር ያሁኑ የመጀመሪያውም አይደለም። ከዚህ በፊትም የድምፃዊ ሀጫሉ ሁንዴሳ ግድያ ከተሰማ በኋላም ቀድሞ ያሰረው የድምፃዊውን ወንድም እንደነበር የሚታወስ ነው። አሁንም የአቶ በቴ ወንድም ከሀዘን ላይ ተወስደው የታሰሩ ሲሆን በእርሳቸው ግድያ ምክንያት ወደ እስር ቤት የተጋዙ ሰዎች ቁጥርም 13 መድረሱ ተሰምቷል። ገና ምርመራው ሳይጀመርና የአቶ በቴም ቀብር ሳይፈጸም በግድያው ላይ የመንግስት እጅ እንደሌለበት ገልጸው ግድያው የተፈጸመው በቤተሰብ አባል እንደነበር የመቂ ከንቲባም መናገራቸውም አይዘነጋም። የብልጽግናው መንግስት የመገናኛ ብዙሃንና ባለስልጣናት በጉዳዩ ላይ አስተያየት ከመስጠት ተቆጥበው ቢቀጥሉም በኦሮሚያ ክልል ቴሌቪዥን ግን የምስራቅ ሸዋ ዞን ፖሊስን ዋቢ አድርጎም ከፖለቲከኛው ግድያ ጋር በተያያዘም 13 ሰዎችን በቁጥጥር ስር ስለመዋላቸው ዘግቧል። ከነዚህ 13 ሰዎች ውስጥም ስርዓተ ቀብሩን በተመለከተ ዘገባ ለመስራት ከግድያው ማግስት መቂ የተገኙት ጋዜጠኞችና የሚዲያ ባለሙያዎች እንደሚገኙበት ቢሰማም የኦሮሚያ ቴሌቪዥን ግን ይህንን አልዘገበውም። ከአቶ በቴ ቀብር እንደተመለሱ ወደ እስር ቤት የተወሰዱት የፖለቲከኛው እህት ሲምቦ ኡርጌሳም የተለቀቁ ሲሆን ወንድማቸው ሚሎ ኡርጌሳ ግን አሁንም ድረስ በፖሊስ ቁጥጥር ስር ይገኛሉ ተብሏል። የመቂ ከተማ ፖሊስ አዛዥ የሆኑት ኮማንደር መሐመድ ሱፍ ደግሞ ከአቶ በቴ ግድያ ጋር ተያይዞ በማህበራዊ ሚዲያዎች ላይ ሟች ከወንድማቸው ጋር ግጭት ውስጥ እንዳሉ ስለተወራም ማጣራት በማስፈለጉ ወንድምና እህታቸውን ይዘናል ሲሉ ለመገናኛ ብዙሃን ተናግሯል። እንዲያም ሆኖ የአቶ በቴን ሞት ከወንድማቸው ጋር አገናኝተው ሲናገሩ የነበሩት የዛው የመቂ ከንቲባ መሆናቸውን የመቂ ከተማ ፖሊስ አዛዥ አልገለጹም። ሶማሊያ አዲሱን የወደብ አማራጭ እቅድ ውድቅ አደረገች። አሁን ከኢትዮጵያ መንግስት ጋር የሚደረግ የወደብ ስምምነት የለም ስትልም ገልጻለች። ትናንት የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ ወደ ኬንያ ተጉዘው ከፕሬዝደንት ዊሊያም ሩቶ ጋር መነጋገራቸውን ተከትሎም የኬንያ አንድ ሚኒስትር መረጃን አጋርተው ነበር። ይህም አዲስ ቀጠናዊ የወደብ ስምምነትና አማራጭ ይኖራል የሚል ነው። የኬንያው የውጭ ጉዳይ ሚኒስትር ዋና ጸሐፊ ለሮይተርስ የዜና ወኪል እንደተናገሩት በቀጠናው ያሉ የባህር በር የሌላቸው ሀገራት በንግድ ስምምነት መሰረት የባህር በር የሚያገኙበትን አማራጭ የሚሰጥ ነው የተባለው ይህን እድል ከጅቡቲና ከምስራቅ አፍሪካ የልማት በየነ መንግስታት ድርጅት ኢጋድ ጋር በሚደረገው ምክክር ቀጠናዊ የባህር አገልግሎት አጠቃቀም ስምምነት ላይ መድረስ ይቻላል ብለው ነበር። የኢጋድ የባህር በር አገልግሎት አጠቃቀምን የሚደነግግ ህግ ማርቀቅ ይቻላል ያሉት ባለስልጣኑም ናይሮቢ የምታቀርበው አማራጭ ተቀባይነትን የሚያገኝ ከሆነም ኢትዮጵያ ማስተማማኝ የባህር በር አማራጭ ይኖራታል ሲሉ ተናግረዋል። እኒህ የኬንያ የውጭ ጉዳይ ከፍተኛ ባለስልጣን ኬንያ ያቀረበችውን አማራጭ ከኢትዮጵያ በተጨማሪም የሶማሊያ ሉዓላዊ አንድነት የሚያረጋግጥ ይሆናል ማለታቸው አይዘነጋም። ለዚህ እቅድ ግን ሶማሊያ ፈጣን ምላሽ ነው የሰጠችው፣ ተቀባይነት የሌለውና መሰረተ ቢስ በማለት። የሶማሊያ የውጭ ጉዳይ ሚኒስትር አሊ ኦማር ባላድ የኬንያን ሀሳብ ፈጽሞ ሊሆን የማይችል ነው በሚል አጣጥለውታል። ሶማሊያ በኢጋድም ይሁን በየትኛውም ተቋም በኩል አሳልፋ የምትሰጠው ሉዓላዊነት የለምም ብለዋል። ሶማሊያ በዚህ ወቅት ከኢትዮጵያ ጋር የምትፈራረመው የባህር በር ስምምነት የለም ያሉት ሚኒስትሩም የኬንያው ባለስልጣንም መሰረተ ቢስ ወሬን አውርቷል፣ እኛ ግዛታዊ አንድነታችን እንዲሸረሸር አንሻም ሲሉም አክሏል። አሁን የሚበጀን እንዲህ ያለው እውነታ ጋር የተጣላ ሀሳብን ማንጸባረቅ ሳይሆን እንዴት የቀጠናውን ሰላም እናረጋግጥ የሚለው ነው ሲሉም ገልጿል። ፕሬዚደንት ሐሰን ሼክ ከትናንት በስቲያ እባካችሁ ወደ ቀልባችሁ ተመለሱ ያሏቸው የኢትዮጵያው መንግስት ባለስልጣናት ግን ከጉዳዩ ጋር በተያያዘ እስካሁን የሰጡት ምላሽ የለም። አሜሪካ በሐማስ ቃል አቀባይና የድሮን ፕሮግራም መሪዎች ላይ ማዕቀብ ጣለች። ዋሽንግተን በሐማስ ቃል አቀባይና በቡድኑ የድሮን ዩኒት መሪዎች ላይ ማዕቀብ መጣሏን የሀገሪቱ ገንዘብ ሚኒስቴር ገልጿል። ማዕቀቡ አልቃሲም ብርጌድ እየተባለ በሚጠራው የሐማስ ወታደራዊ ክንፍ ላይ ያተኮረ ሲሆን የወታደራዊ ክፍሉ ቃል አቀባይ ማዕቀቡ ከተጣለባቸው ግለሰቦች መካከል ሆኗል። ሚኒስቴሩ እንደገለጸው በዚህ ማዕቀብ መቀመጫቸውን ሊባኖስ ያደረጉ የቡድኑ አመራሮችን በማዕቀቡ ውስጥ ተካቷል። የሚኒስትሩ የሽብርና የፋይናንስ ደህንነት ኃላፊ ማዕቀቡ የተጣለው ሐማስ ተጨማሪ ጥቃት እንዳያደርስ ለማድረግ ነው ብሏል። ኃላፊው የገንዘብ ሚኒስቴር ከአጋሮቻቸው ጋር በመተባበር ሐማስን በየትኛውም ቦታ እናጠቃለን ሲሉም ተናግሯል። ማዕቀብ የተጣለባቸው ግለሰቦች በአሜሪካ ውስጥ የሚገኘው ሀብታቸው እንዲታገድ ይደረጋል ብሏል ሚኒስቴሩም። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁን ያሰባሰብናቸው መረጃዎች እነዚህ ናቸው። መልካም ቆይታ ይሆንላችሁ።